ሙሽራዬ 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 ሙሽራዬ።
ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ባለፈው ሳምንት በባህላዊ መንገድ ስለሚዘጋጅ bridal shower ወይም ደግሞ ላገባ ነው ልሞሸር ነው የሚል አስቃኝተናችሁ ነበረ። ዛሬ ደግሞ በዘመናዊ መንገድ የተዘጋጀ bridal shower፣ እንግዲህ አለባበሳቸውም ዘመናዊ ነው የሚሆነው። እንደምታዩት እንግዲህ decor ኡም በጣም ዘመናዊ ነው። ይህንን ካዘጋጀው ባለሙያም ጋር ቆይታ እናደርጋለን። እንዲሁም ደግሞ ሙሽሮች አሉ፣ እስከ አለባበሳቸው ዝንጥ ብለው ይመጣሉ። ከእነሱም ጋር ቆይታ እናደርጋለን። አብራችሁን ቆዩ። አሁን ይሄንን ዝግጅት ካዘጋጀው ባለሙያ ጋር ነው የሚገኘው። እንግዲህ እሱ እንዴት እንደተዘጋጀ አጠር ያለ ቆይታና እንዲሁም ስለ ፕሮግራሙ ያለውን ይዘት በደንብ ያስረዳናል። መጀመሪያ ግን እሱን ላስተዋውቃችሁ። እስኪ ራስን አስተዋውቅ።
ሳምሶን ቦጋለ እባላለሁ።
ከፕሮግራሙ ስም እንጀምር እስኪ። ይሄ ፕሮግራም ምን ይባላል?
ያው እንግዲህ በ bride to be ነው የሚባለው ወይ ደግሞ አንዳንዴ bridal shower ይባላል። የእንግሊዝኛ አጠራር ነው ያለው። የኛውን ፕሮግራም decor ኡ እንደዚሁም ያው international ወይም ደግሞ የውጭ አይነት decor style ነው ያለው። ለዛ ነው የእንግሊዝኛ ስም የያዘው። Bridal ይሉታል፣ bridal shower ይባላል፣ like wedding shower ይባላል። ከሰርግ በፊት አንድ step ሴቶች ብቻ ሆነው የሚያከብሩት፣ ሴቶች ጓደኞቻቸው ከሚዜዎቻቸው ጋር የሚያከብሩት የፕሮግራም ነው።
አይነት ነው።
አዎ፣ ብዙ ጊዜ አሁን ለምሳሌ ቀን አይቆረጥበትም። ቀን የሚቆርጠውም ራሳቸው የሚመቻቸውን ሰዓት በመምረጥ ሳምንት፣ 15 ቀን የሚባል አይነት ነገር የለውም። አንዳንድ ሰው እንደሚያመቸው ሰዓት ጓደኞቹ፣ ሚዜዎቹ እንደሚያዘጋጁት ሰዎች እንደ surprise ም ወይ ደግሞ ሙሽራ አውቃው የሚዘጋጅ ዝግጅት ነው ከሰርግ በፊት ማለት ነው።
በባህላዊ መንገድም በእኛ ሀገር ቀደም ሲል እንሾሽላ፣ ገአት እየተባለ በባህላዊ መንገድ ይከበር ነበረ። አንተስ ምን ትላለህ? ይዘቱን ለቋል ወይስ አሻሽለነው ነው፣ modern አድርገነው ነው ትላለህ?
ይዘቱን ለቋል አልለቀቀም ለማለት አይደለም። ለምሳሌ አሁን እኔ እንደዚህ አይነት ዝግጅቶችን እንዴት አያለው ብለሽ ካሰብሽ፣ ለምሳሌ ሰርጎች አሉ። የባህላዊ ሰርግ አለ፣ ወይም ደግሞ ሰርግ የሚባለው በአብዛኛው እንደውም በባህል የሚደረግ መልሱ ነው በባህል። ይህ ማለት ደግሞ የመጣው ብዬ ሳስበው ከአለባበስ ጋር ነው። ለምሳሌ አንድ ሰው በዲዛይነሮቹ ጥሩ ቆንጆ የሆነ cultural የሆነ dress ብትጠቀሚ decor ኡም እንደዛ እንዲሆን ትፈልጊያለሽ። አሁን bride to be በእንግሊዝኛ ሆነ እንጂ የልብሳችን style፣ የልብስ ሁኔታ የ decor ኡን አይነት ወይም ደግሞ touch ይለየዋል። አንድ ሰው ለምሳሌ በነጭ ልብስ ቢያደርግ በነጭ ነገሮችን decor ለማድረግ ትጥሪያለሽ። Cultural የሆነ ደግሞ አለባበስ ከለበሰ ነገሩን ወደ culture መለወጥ ትፈልጊያለሽ እንጂ የእነሱና የእኛ ባህል ተለይቶ የሚታወቅ ነገር አይደለም። የእነሱ ነው ለማለትስ የእኛ ሴት አለ ልትይ ነው። ጋትም እኮ cultural ወይም ደግሞ እንደዚህ አይነት ስም ነው ያለው፣ ወይም ደግሞ እንሾሽላም እንደዚህ አይነት ስም ያለው፣ ግን ለየት የሚያደርገው ልብሱ ነው። ከዛ በኋላ ያሉት ceremony ዎች እኔና አንቺ የምናግባባበት አይነት ceremony ነው እንጂ ያለው ነገሮች እንደዚህ አይነት የፋሽን ኢንዱስትሪ ነው። ዲዛይነሮቹ ወደ culture ቢገቡ ወይም ደግሞ ልብሳቸው እንደዚህ አይነት ነገር ቢሆን የእኛም የ decor style እያንዳንዱ ነገር ወዴት ይሄዳል ማለት ነው? ወደ cultural የሆነ ከ culture ወይም ደግሞ ከባህል ጋር የተያያዘ decor ኦችን እያያሽ ትመጫለሽ። እና እሱ አይነት ነገር ነው እንጂ እንትና እንትና ብሎ መስጠቱ ትንሽ አንዳንዴ የራስሽ የሆነውን ነገር አሳልፈሽ መስጠት አለ እኮ ብለናል። ጋት አለ አይደል? እንሾሽላ አለ አይደል?
አዎ።
ብዙ ደግሞ የገንፎ በዓል አለ አይደል? ሰው አለ ማለት ነው። So በተለያየ ነገር ከምናደርገው ድርጊት ጋር፣ ከልብሳችን ጋር፣ ከአኗኗራችን ጋር ያን ነገር እናስኬደዋለን እንጂ እንደ አዲስ ነገር ከእንትን የተቀበልነው ከዚህ በፊት ያልነበረ ነገር ቁንጮ ባላቶሊ ምናምን ሆኖ ስለመጣ እሱን style ስነከ ባላቶሊ ያልነው አልነበረም ብለሽ መናገር ግን አንቺ so እያንዳንዱ ነገር አለ። ግን እንዴት ነው የሚደረገው? የተለያየ ላይ globalization እኮ ነው። ዓለም ስትጠብ የሆነ style የበለጠ ስታገኝ ያን ወደ ራስሽ ትስቢያለሽ። ይሄ አንዱ ቦታ ገዝፎ የመታየት ያን ነገር የመውሰድ ነው እንጂ መጀመሪያም ያልነበረ ነገር አልነበረም። እኔ እንደዛ ብዬ አላስበው፣ ጭራሽ አላስበው።
እሺ፣ ምንድን ነው እስኪ ለየት የሚያደርገውን ነገር ንገረን። አሁን ወደ decor ኡ የምንምጣና እንግዲህ በባህላዊ መንገድ የሚዘጋጅ ነበረ። አሁን ደግሞ እንደዚህ በዘመናዊ መንገድ እየተዘጋጀ ነው። ምንድን ነው ለየት የሚያደርገውና የተሻለስ ነው ብለህ ትላለህ ወይ ይሄኛው?
በአሁኑ ሰዓት ሁሉም ሰው ሰዓት የለውም። ስራ ላይ ይሮጣል። ታክሲ ላይ ራሱ የምታሳልፊው እኮ ከስራ ይበልጣል አንዳንዴ። So ገንዘብ ለማምራት like ለማምጣት ስትጥሪ የተለያየ ቦታ ደግሞ ያ ገንዘብ የሚሸፍንሽ ነገር ያስፈልጋል። አሁን እንደዚህ አይነት ትልልቅ event ኦች ሲመጣ ይሄ ሁሉ ጥቃቅን ነገር ማሰብ በራሱ ትልቅ ስራ ነው። እሱን focus አድርጎ የሚሰራ company ደግሞ ማግኘት እረፍት ነው። እና ነገሮች በሰፉ ቁጥር ስራዎች እንደዚህ የ busy ዓለም የጥድፊያ ዓለም በሆነበት ሰዓት ምንድን ነው የሚያስፈልገው? ሰው ሰዓቱን ገንዘብ ማን ነው ሰዓቱን የ social distancing፣ ለምሳሌ social distancing በኮቪድ ነው በጣም የታወቀው። Social distancing እንዲሁም እየበዛ ነው። ለምሳሌ በፊት አኗኗርሽ እየተቀየረ ሲመጣ እሱን የሚተካ event ኡን እንፈልገዋለን፣ መሰባሰቡን እንፈልገዋለን። ግን እሱን የሚተካ ያን የበለጠ የሚያደርግ ደግሞ solution ያስፈልጋል። So problem አለ ማለት ነው፣ ችግር አለ ማለት ነው። ለሱ ደግሞ solution የሚያበጅ ነገሮች ያስፈልጋሉ። አሁን በፊት ሰው ተሰብስቦ የሚያደርገውን በስንት ነገር ተሰብስቦ በነፃ የሚያደርገውን የነበረውን የሰው ሁሉ ተበትኗል። ወደ ራሱ ስራ ነው፣ ህይወቱ ጥድፊያ ነው። ሰው እንደ በፊት ተሰብሰቡልኝና ስሩልኝ ብትይ በጣም ከባድ ሰዓት ነው። ሰው ካለበት ሰዓትና የተለያየ ነገር አንጻር ማለት ነው። So እኛ አንደኛ በእርግጠኝነት የምነግርሽ ምንድን ነው፣ አንድ ነገር በጣም focus ስታደርጊ የበለጠ ታሻሽዋለሽ። በጣም focus አድርገን decor ኡን እንሰራለን። ከማንም የበለጠ ተዘጋጅተንበት ያን ነገር ብዙ ረጅም ሰዓት፣ ረጅም ጊዜ፣ ረጅም ዓመታት ፈጅተን የምናሳድገውን እውቀት ነው ለሰው በገንዘቡ እንዲገዛ ያደረግነው። ሰዓቱን ገንዘቡንም ከፍሎ ድካሙን፣ እያንዳንዱ stress ኡን የተሻለ ምግብ፣ የተሻለ decor፣ የተሻለ ነገር አቅርበን አቅለንለት ነው። ልክ ሲመጣ ያ ሁሉ ድግስ ስንት ጊዜ የሚፈጀውን ነገር እንደ ሬስቶራንት ገብቶ ትልቅ memory ውን ወስዶ ምንም ነገር ሳያስተውለው ያ ነገር አልፎለት ስታይ ከዚህ በላይ ደስታ የለም።
ሙሽራዋ እንግዲህ እናንተ እንደዚህ አይነት ቆንጆ እንትን ስታዘጋጁ በእሷ ምርጫ ነው የሚሆነው ወይስ እናንተ ራሳችሁ መርጣችሁ ነው? ካለባበስ ጋር የምታያይዙት ነገር አለ? እንዴት ነው ሂደቱን ደግሞ ብትነግረን።
ምንድነው ያው ሙሽሮች ሲመጡ ወይም ደግሞ የሙሽራ ጓደኛ ልትሆን ትችላለች፣ እህት ልትሆን ትችላለች። እንደዚህ አይነት bride to be አሁን focus አድርገን የምናወራው አሁን focus ኣችን bride to be ላይ ነው ወይም ደግሞ bridal ላይ ነው። እሱ ላይ ስናወራ ብዙ ጊዜ surprise ነው። በአብዛኛው ሙሽራው አታውቅም፣ ግን እንደሚደረግላት ትንሽ ልታውቅም ትችላለች፣ ላታውቅም ትችላለች። Complete የእሷ ጓደኞች መጥተው እንዴት እናድርግ፣ ለምሳሌ ከቀሚስ አለባበስ ጀምሮ የሚመርጡላት ሊሆን ይችላል። አሁን ለምሳሌ pink አድርጋ ብትመጣ የተወሰነ touch ዋ pink ነው ማለት ነው። ነጭ እነሱ ቢያደርጉ የእሷን touch የተለያየ ነገሮችን መጀመሪያ አካባቢ የእነሱን interest then ደግሞ የእኛ ደግሞ creativity እያንዳንዱን ነገር እንደ ስራችን ደግሞ የቤን ለምሳሌ እንደሚሰራ አያውቁም።
Okay።
ምክንያቱም ዲዛይኑ የኛ ነው። የተወሰነ ነገሮችን አሉ የሚያሟላ package የ decor style ኡን አንዳንድ ነገሮችን ከዚህ በፊት የተሰሩት ነገሮችን ልታሳይ ይችላለሽ። የኬክ type ኡን፣ የ decor type ኡን፣ የምግብ type ኡን፣ አንዳንድ አደረጃጀት table setup ኡን የተወሰነ highlight እንደሚኖረው ልትናገር ይችላለሽ። ወይ ደግሞ በጽሁፍ እያንዳንዱ ተጽፎ ያው ውል የምትወያይበት። ከዛ በኋላ የዲዛይንና የ creativity ጉዳይ የ decor department ኡ team ኡ በብዙ ለምሳሌ አንድ ሰው ዲዛይን ያደረገው የራሱ team አለው። ራሱ decor የሚሰራ ራሱ team አለው። በብዙ discussion የሚሰሩ lead የሚያደርጉ ልጆች አሉ እና በብዙ ተሳትፈን ነው አንድ የሆነች ጥሩ የሆነ ነገር ላይ መታ ነው። የአንድ ሰው idea ብቻ አይደለም። የሙሽራዋ ሊሆን ይችላል፣ የሚዜዎቹ idea፣ የእኛ idea፣ ሌማን የምትይው ሰው የለም። እና በዚህ መልኩ እኮ ጥሩ ነው የሚልሽን እንደ asset ወስደሽ ያን ነገር ቆንጆ የሆነ ነገር እንዲመጣ ማድረግ ነው። ያው መጨረሻ ላይ እኮ እሷ ማስደሰት እና ስታለቅስ ማየት ደስ ብሏል አይደል?
እውነት ነው። ጥሩ። እንግዲህ ከ decor ኡ ባለፈ ደግሞ ምንድን ነው የሚቀርበው?
እሱን ደስታ ማሳየት።
ለምሳሌ ሌላ ባህላዊ ላይ ሲሆን ገንፎ ያለበት አለ፣ ጠላ፣ ጠጅ ምናምን ነገር አለ። እዚህኛውስ ምንን ያካትታል?
አሁን ይህን package like ሙሉ ነው። ሙሉ ማለት አንድ decor አለው፣ ሁለት ኬክ ደግሞ የሚቆረስ ይኖረዋል። የምግብ cocktail type ኦች አሉ። ምክንያቱም ያው በእራትና በእንትን መካከል የሚደረግ ነው። በምሳ የ cocktail type ኦች ይኖራሉ።
Okay።
ሌላ ምንም ነው ያው ካሜራማን ራሳቸው ይዘው ይመጣሉ። ፎቶማኖች ይኖራሉ። Almost ወደዛ አካባቢ ነው ፓኬጁ። አንድ ሙሉ የሆነ ነገር ምግብ ካለው ኬክ ካለው ሻምፓኝ ይኖረዋል።
So ምንድነው ኬክ ይኖራል።
Then አምስት ነገሮች እዚህ ላይ ታያለሽ ማለት ነው።
አልባሳትን ታዘጋጃላችሁ ወይስ ምንድን ነው የሚሆነው? ወይስ እነሱ ራሳቸው ናቸው ይህንን ነገር እንትን የሚሉት?
አልባሳትን ራሳቸው ናቸው። እዚህ የተለያዩ ቤቶች አሉ። እንደዚህ የሙሽራ ቀሚስ የሚያከራዩ የሚዜ ወይም ደግሞ ወደ ሽሮ ሜዳ እንደዚህ የራሳቸውን ነገር ነው pick የሚያደርጉት። በአብዛኛው ነጭ ነው ለብሰው የሚመጡት ከሙሽራ ውጭ ማለት ነው። ያው ራሳቸው ነው የሚያዘጋጁት እና ለዛ ነው decor ኡን ስንነሳ እንዴት ነው ብለን የምንጠይቀው፣ አለባበሳችሁስ እንዴት ነው የሚለውን መጀመሪያ እንጠይቃለን። Color ኣቸው ና
ሚዜዎቿ ወይም ጓደኞቿ አንድ አይነት ለብሰው ይመጣሉ። እሱን ራሱ እንዴት ነው እንትን የሚሉት? እነሱ ተነጋግረው አንድ አይነት ግዴታ መሆን አለበት በሚል ነው ወይስ የተለያየ colors ማድረግ ይቻላል?
No, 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 no፣ በደንብ ተነጋግረው ነው የሚጠሩት። ጠቅላላ ሰዎች አንድ አይነት color ነው ማድረግ የሚችሉት። ለምሳሌ ነጭ ከሆነ ነጭ፣ like ጥቁር ከሆነ የእሷን የሚያጎላ ነገር ነው። ግን በአብዛኛው bridal ላይ ነጭ ነው የሚያደርጉት። ምክንያቱም ያው የሰርግ ጊዜ እሷ ናት ነጭ የምታደርገው፣
Okay።
እነሱ ግን ነጭ አድርገው ነው ልክ እንዳንቺ አምሮባቸው እንደዚህ ነጭ ዛሬ ትቀላቀያለሽ፣ ትገቢያለሽ፣ የለሁበትም እኔ።
ነጭ ነገር። Yeah፣ በጣም ጥሩ። እስኪ መቼ ተጀመረ ልንል እንችላለን እንደዚህ አይነት ፕሮግራሞች?
አሁን ምንድነው እንግዲህ bridal የሚለው ያው ከማንበብ ነው። 1890 አካባቢ bridal ተጀመረ የሚል እንትን አለ። የኛ ሀገሩን ግን እንግዲህ በውል ማወቅ ከባድ ነው። ምክንያቱም እንደዚህ አይነት የሚያጠኑ ሰዎች ከባህልና ቱሪዝም ጋር እንዳታታይኝና specific የሆነ ነገር አንብቤ አላውቅም። እና እንደዛ ነው እንግዲህ በጣም የቆየ ነው እንግዲህ ሰርግ መቼ ተጀመረ ብሎ እንደመናገር ነው። እና የተለያየ ነገሮች ከሰርግ በፊት እንዳልኩሽ ይዘጋጃል በብዙ ባህሎች። Even አንዳንድ በዓል በዓል ተብሎ እኮ የሚተው ምናምን አለ ከሰርግ በፊት የሚደረጉ እንደዚያ እንደዚያ አይነት ነገሮች አሉና እንዳልኩሽ ጥንስስ ተብሎ ከዛ በኋላ ሴቶች የሚያዘጋጁት አለ፣ ሾሽላ ተብሎ እንደዚህ እያለፈ ይሄዳል። እሱ ብቻ ሳይሆን ለምሳሌ የሰርግ process ኡን ካየሽ አሁን bride to be እንኳን ብለን ብንጀምር ሰርግ አለ፣ ከሰርግ በኋላ መልስ አለ፣ ከመልስ በኋላ ቅልቅል አለ። የሚቀጥለው ደግሞ እንግዲህ ከሰርጉ የምታገኘው ፍሬ ካለ baby shower እኮ ይቀጥላል አይደል እንዴ? ሲወለድ baby shower ነው የምንለው እንግዲህ በዘመናዊ፣ በእኛ ደግሞ ገንፎ ይባላል።
አዎ፣ ግን baby shower በእኛም አለ።
አዎ 10 ቀን ሲቀረው ግን ምንድነው 10 ቀን ሲቀረው ልትዳረስ ስትል እዚህም አንድ ወር ሲቀረው risk ኡና መውሰድ baby shower ያው bride to be እና baby shower almost አንድ ነው። Even አከባበራቸው፣ ዲዛይናቸው እንደዚህ አይነት ነገሮች አንድ አይነት እንትን እንድምታ አላቸው እና እሱ ቀጣይነት አለው ማለት ነው። እና ልጅ ከመወለድ ጋር ልጅም እኮ ሲወለድ birthday እያለ እኮ ይሄዳል። ድግስ ነገር እንደዛ ነው እና ብቻ እስከዛ ድረስ process አለው። እኛ ስንይዝም ራሱ
በባህላዊ መንገድ ሲዘጋጅ እንደዚህ አይነት ላገባ ነው ወይም ልሞሸር ነው የሚል ፕሮግራም ሲዘጋጅ ሂደት አለው። ሙሽራዋ የምትጀምርበት እንትን አለ። እዚህኛውስ ላይ እንዴት ነው ሙሽራዋ የምትጀምረው ይህን ፕሮግራም ሂደቱን ብትነግረን?
ቅድም እንዳልኩሽ ነው የተወሰነ አሁን በአብዛኛው ፕሮግራሞች ሙሽራዋ አታውቀውም፣ Surprise ነው።
Surprise ነው የሚሆነው።
አሁን ሲጋ ስትመጣ ሊሆን ይችላል notice የምታደርገው። አንዳንዴ በጣም ይደነግጣሉ። በጣም የሚያለቅሱ ሰዎች አሉ በብዛት፣ even ተመልሰው ራሱ ይወጣሉ። እሱ ነው ዋናው ድምቀት።
ሚዜዎቿ ወይም ጓደኞቿ ቀድሞ እዚህ ይጠብቋታል።
አዎ፣ አሁን even ራሱ አውቃ ራሱ ስትገባ በቃ የማትጠብቀው ራሱ ሰው ተሰብስቦ ነው የሚጠብቃት እና በጣም ያስደነግጣቸዋል። በደንብ ነው የሚያስደነግጣቸው እና process ኡ እንደዛ። ከዛ በኋላ እሷ ከገባች በኋላ የሚቀጥለው ነገር በአብዛኛው ካሜራማን ስለሚኖር እንግዲህ ይሄን የመሰለ እንትን ዝም ብሎ አይታለፍም። ብቻዋን እነሱን አስወጥተን እሷን ብቻዋን picture እናነሳታለን። ከዛ በኋላ ቀጥሎ ደግሞ ልክ እንደ ሰርግ ነው ከእነሱ ጋር የተቀላቀለች ፎቶ ፕሮግራም፣ ከዛ በኋላ ኮክቴል የተዘጋጀው ምግብ ትጠቀማለች። ከዛ በኋላ ደግሞ የሻምፓኝ እና እንዲሁም የኬክ ቆረሳ ይቀጥላል ማለት ነው። ከዛ በኋላ በቃ
ያው ጭፈራ ምናምን ሊኖር ይችላል።
በደንብ ነዋ እንዴ፣ ከሰርጉ ሊብስ ሁሉ ይችላል። ረጅም ሰዓት ሊቆዩ ሁሉ ይችላል። ለዛ ነው የሆነ intimacy ውን በጣም አሪፍ ነው። የሆነ ይግባባሉ ሴቶች ብቻ ነው፣ ማንም አየኝ የሚባል ነገር የለም መቼስ። ብቻሽን ስትሆኚ የሚያፍሩ ሴቶች ራሱ ለብቻቸው ወንድ ስለማይገባ በደንብ enjoy ያደርጉታል።
ያ እውነት ነው።
ምክንያቱም የሚያፍር ሰው ይኖራል።
በጣም
እንደዚህ አይነት
ባህላዊውም ላይ እንደዚህ ወንዶች መግባት አይችሉም፣ ዘመናዊም ላይ አይቻልም።
አዎ ምንድን ነው አይቻልም ሳይሆን like boys club አለ አይደል?
ምንድን ነው ምክንያቱ ሊታወቅ ይችላል።
የ girls club like bridal to be bridal shower የተለመደው ነው። እንደዛ እኮ ነው በባህላችን። ለዛ ነው ማን ከማን ወሰደው የምልሽ የሚያከራክረኛ ነው።
በባህልም ሴት ብቻ ነው።
ማን ከማን ወስዶት ነው ወይስ ሁሉም ተወራርሶ? የዓለም ነገር የተወራረሰ ነገር ከዚህ መጣ ከዚህ መጣ የሚባል እኔ አስተሳሰብ የለኝም። ሰማው የሆነ የምትወራረሽው ነገር አለ። አንቺ ጋር ቆንጆ ነገር ካየው የሆነ ነገር ወስጄ እኔ ጋር እመጣለሁ። እንደዛ ነው ዓለም build የተደረገውና ከዛ አንጻር ነው። ጋትን ብትይ ሾሽላ ለምሳሌ ወንድ አለ እኮ፣ የወንድን ሾሽላ ግን ጋት የሴቶች ላይ ጠቅላላ አለ።
የወንድን ሾሽላ።
ሾሽላ ሴት ብቻ አይደል፣ ሴት ቤትም ወንድ ቤትም የሚደረግ የእንትን ግን እንደዚህ ሴቶች ምናምን አይደለም። ጋት ለምሳሌ ይኖራል። የኒካ ለምሳሌ ሲታሰር እንደዚህ አይነት ቀድሞ ቀድሞ የሚደረጉ ፕሮግራሞች አሉ። ሴቶች ብቻ ጠቅልለው የሚወስዱት ማለት ነው።
እና እንደዚህ bridal to be ሴቶች ናቸው።
እንግዲህ ፕሮግራምን ከሚያደምቁት ነገሮች አንዱ decor ና አለባበስ ይመስለኛል። እንደዚህ አይነት ዝግጅት ሲዘጋጁ more በጣም ይሄኛው ነገር መቅረት የሌለበት ከልብሳቸውም ከ decor ኡም ከምኑም፣ እንግዲህ ፋሽን ላይ ትኩረቱን ያደረገ ፕሮግራም ስለሆነ ምን ትለናለህ? የትኛው ላይ በደንብ ሙሽሮችም እንግዲህ ሲመጡ በደንብ እንዲያስቡበት የምታደርጋቸው ነገር፣ እዚህም እናንተም ደግሞ የምታዘጋጁት ላይ ይሄኛው ቢሆን more ፕሮግራማችሁን ያሳምረዋል የምትለውን ነገር?
ምንድን ነው፣ ምንም አይነት ፕሮግራም ነው የምልሽ፣ ከሱ ፍላጎት ነው የምትነሺው። አሁን ይህም bride to be cultural ማድረግ ይቻላል፣ ግን you have to wear cultural የሆነ ነገር። አሁን እንደ like ዲዛይነሮቹ ናቸው የልብስ ማይዘወይ የልብስ ዲዛይነሮች ነው culture መቀየር የሚችሉት። ምክንያቱም ራሱ ባህል ልብስ ነው። ለምሳሌ እዚሁ ባለንበት አመለካከታችን ሁላችንም የባህል ልብስ ብናደርግ በጣም cultural ነው ሀገሩ ይባላል። የልብስ ጉዳይ ነው። የትም የትም ምንም አይነት ነገር የልብስ ጉዳይ ነው። Culture ማለት የዲዛይነር የጥበብ የምናምን ጉዳይ ነው እና ወደ እሱ more በሄድሽ ቁጥር culture ሽን ወይም ደግሞ ያለው ነገር ማስታወቅ ትጀምሪያለሽ እና የልብስ ጉዳይ ነው። ልብስ ነው ዋናው። እና ጃፓን ስትሄጂ ሴቷ ምናምን ጃፓን ልብስ ስታደርግ እንትን ደግሞ western ስታደርግ እንትን ትያለሽ። ልብስ ነው culture ማለት እና በአብዛኛው ዲዛይነሮች
ስለዚህ ማንኛውም ሰው ለብሶት የሚመጣው ልብስ ካወቃችሁ እናንተ የ decor ኡ ነገር እንዳለባበሱ መቀየር ይቻላል።
እንዴ በደንብ ነው። ምንድነው እንደዛ አሁን ለምሳሌ መልስ ሰሪ ያለሽ፣ መልስ ሰሪ cultural እንደሆነ ከዛ በኋላ የ cultural background የምታደርጊው ነገር ሰማ ወደ culture ነው ሰው ሲያይ ምናምን ነገር የምታየው።
አዎ፣ የታወቀ ነው።
ላገባ ነው፣ እሰይ ላገባ ነው፣ እኔስ ላገባ ነው፣ አዎ ላገባ ነው፣ እሰይ ላገባ ነው፣ እሰይ ላገባ ነው፣ እኔስ ላገባ ነው፣ አዎ ላገባ ነው።
ቀጥሎ ምንድነው bride to be፣ ብዙ ጊዜ bride to be bridal shower የእኛም ሀገር culture ነው እና የሚጎዱትን ትተን የሚጠቅሙትን የሚያምሩትን በራሳችን cultural ዲዛይነሮች combine ተደርጎ ደግሞ የበለጠ እያማረ እያማረ መቀጠል መቻል አለበት። ምክንያቱም አንድ ደስ የሚያስደስት ነገር ሁሌም ወደፊት ነው የሚጠቅም፣ የሚጎዳ ነገር ደግሞ ወደኋላ ማድረግ ነው እና ሰውን የሚያስደስት ትክክለኛ culture ወይም ደግሞ ባህል ስላለን ከነሱ ጋር በደንብ በማቀናጀት ደግሞ ወደኛም በመክተት የበለጠ ደግሞ እያማረ የቱሪስት መስህብ የሚሆንበት ነገር ስለሆነ የእኛን ዲዛይን በእርግጠኝነት ሌላ ቦታ ሌላ ሀገር ላይ እናየዋለን። በእርግጠኝነት የሚያምር ነገር ብቻ መስራት ነው። So ይህን ጨርቅ ላኩልን የሚባልበት ሰዓት ይመጣና እንደዚህ አይነት ነገሮችን ማሳየት የምንችለው እኛ ነን። ቱሪዝም እኮ እኛ ነን። So ዲዛይነሮችም ጨርቆችን በማድረግ እያንዳንዱን ነገር ምርታቸውን፣ ፋብሪካቸውን በዚህ አይነት ነገር ነው ማስተዋወቅ የምንችለው። ብዙ ነገሮች Pinterest ውስጥ ለምሳሌ ገብቷል። የኛ ትንሽ ነገር ሰሪ ይገባል። So search ሲያደርገው የኛን fabric የት ነው የማገኘው ብሎ እኮ contact ማድረጉ አይቀርምና ይሄ የኛ ኃላፊነት አለብን እና እንደዚህ አይነት ነገሮችን ማበረታታት መቻል አለብን። ወደኋላ ማስቀረት ሳይሆን እኛ መውሰድ ነው መቻል ያለብን እንጂ encourage ማድረግ ወይም ማበረታታት ያለብን አንዱ ባህል የእኛም ነው፣ እርግጠኛ ነኝ።
እውነት ነው። በጣም እውነት ነው። እኔም እንግዲህ እንደዚህ አይነት ባህሎች already የውጭ ናቸው ብዬ አላስብም። በእኛም ሀገር የነበሩ ናቸው። እንግዲህ እንዳወራነው ገአት፣ እንሾሽላ፣ የተለያዩ የጥፍር መቁረጥ ፕሮግራም ከሰርግ በፊትም ከሰርግ በኋላም የሚደረጉ ብዙ አይነት በደንብ አሁን ላይ እየተውናቸው የመጣን መቅረት የሌለባቸው ዝግጅቶች አሉ የሚደረጉ ቢሆኑ ጥሩ ናቸው። ከሚደግፉት ነኝ እኔም። እንደዚህ አይነት ነገሮች መሆን አለባቸው። ጥሩ ትውስታን የሚሰጡ ናቸው ብዬ አምናለሁኝ። እንግዲህ እናንተም ደግሞ culture ኡንም ሁሉንም ዘመናዊነቱንም ሳትለቁ በአንድ ላይ እያንዳንዱ ኬክ መቁረሱ ብቻ ሳይሆን ጥፍር መቆረጡም ቢኖር።
ኧረ እስቲ በደንብ ከዚህ እኮ ነው የሚነጨው።
አዎ፣ ሙሽራ እንግዲህ እንደዛ አለ ባህል። አዎ፣ እና በጣም ደስ የሚል እንትን ነው።
እሺ
እናመሰግናለን። ይህን ግን አዘጋጅታችሁ ስለጠራችሁን እኛም እናመሰግናለን።
Thank you፣ በጣም እናመሰግናለን።
ዛሬ እንግዲህ በዘመናዊ መንገድ ስለተዘጋጀው ላገባ ነው ልሞሸር ነው ወይም ደግሞ bridal shower ተብሎ ስለሚጠራው ዝግጅት ወይም ደግሞ አለባበሳቸውን ነበረ ቅኝት ስናደርግ የነበረው። ሳምንት በሌላ በአዲስ ርዕስ እንገናኛለን። እስከዛው ቸር እንሰንብት።